ሰላም፣ እንዴት ናችሁ? ውድ ጓደኞቼ፣ ቤተሰቦቼ እንዴት ናችሁልኝ? የፈጣሪ ሰላም ከእናንተ ጋር ይሁን። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ፈጣሪ ይመስገን፣ እኔ ጋር ሁሉ ሰላም ነው። ዛሬ አንድ የገጠመኝ ችግር አለና ከእናንተ ምክር ፈልጌ ነው። ከእንግዲህ ምን ማድረግ እችላለሁ ብላችሁ ነው። ያው ቅርብ ጓደኛ ምንም አይኖርም። ብዙ ጊዜ ስደት ላይ ስትሆኑ ከስንት አንዴ ነው የምታገኙት ጓደኛ ምንም ማለት ነው። እና እኔም ከባድ ነገር ውስጥ ገብቻለሁ። ሴትዬ ዛሬ አወቀች ነገ እውነት እንትን ብሎኝ ነው፣ ማልቀስም አልፈለግኩም። እንደገና ደግሞ ፍረትም ይዞኝ ነው ለእናንተ ለመናገር ማለት ነው። ግራ ገባኝ ምን እንደማደርግ ማለት ነው። እንዴት እንደምነግራችሁም አላውቅም። በጣም ነው የሚያሳፍረው። ግን ጭንቀቴን ብቻዬን ስለተሸከሙ አሁን 6 ወር ሆኖኛል እና ግራ ገባኝ። ላልቅስ ወይስ ጭንቀቱ ራሱ ሆርሞን ነው የሚሉት እሱ ራሱ ግራ ነው የሚያጋባው። አይደለም ተጨንቄበት ማለት ነው። እና ግራ ገባኝ። ዛሬ ታውቅብኝ ይሆን ነገ ታውቅብኝ ይሆን እያልኩኝ አሰሪ ማለት ነው። ሴትዬ ያው በእርግጥ ሰፋፊ ዩኒፎርም ነው የምትገዛልኝና አያስታውቅም ማለት ነው። እና እንደሆነ አላውቅም። በእርግጥ እስካሁን አረብ ሀገር የሰራው ሳንቲም ለሱ ለችግር ሳትሆን አትቀርም። ግን እንዴት ሆኜ ነው ከዚህ ሀገር የምወጣው? እስኪ መፍትሄ ስጡኝ። ሰው ሆኖ ማይሳሳት የለምና ተሳሳትኩኝ። እህታችሁ ነኝ፣ እዘኑልኝ እና ከዚህ ጉድ አውጡኝ። አይታችሁ ዝም ብላችሁ አትለፉ ማለት ነው። የሆነ ምክር ስጡኝ። ተቸግሬ ነው እንግዲህ አምቄ አምቄ ማለት ነው። ሰፋፊ ልብስ ነው እንዳይታወቅብኝ የምለብሰው ማለት ነው። አሁን እያወቀች ነው፣ ሁሌ ታየኛለች ጎን ጎን። እነሱ ደግሞ እኮ በቃ ቃሉን ባልጠራውም ከድርጊት ትረዱታላችሁ ምን እንደሆነ ችግሩ ማለት ነው። ያው ምግቡ ደግሞ የሚያምረኝ የተለየ የተለየ ነው ምግቡ። ያወቀው ዝምዬ ሆዴ ልሳቅ እንጂ እንደ እብድም እያደረገኝ ነው መሰል ልሳቅ ብለውን ይኸውላችሁ ዝም ብዬ ነው ስበላ የምውለው ማለት ነው። ሆድ ብቻ ለቆብኛልና ሁለት ነው መሰለኛል፣ አንድ ብቻ አይደለም የምለው። እንግዲህ አባትየውን ይምሰል እኔን ይምሰል አላውቅም፣ የሚወለደው ማለት ነው። እንደምታዩን ክፍሌ ባዶን ብቻውን ነውና ያው አጋጣሚ ተፈጠረ። ከማን ያረገሽው እንዳትሉ በቃ አሁን ችግር እንደሆነ ተረድታችሁኝ የሚያምረኝ ደግሞ ማለት ነው። ሽሮ በርበሬ ሁሉ ያስመጣሁት አምሮኝ ነው። በጣም ነው የሚያምረኝ። የትኛው እንደምበላ ግራ ገብቶኛል። እና ምን በማድረግ ግራ ገብቶኛል። ብዙ እቃ ደግሞ አለኝ ማለት ነው የሰበሰብኩት። እንዴት ሆኜ እንደምወጣም አላውቅም። ምን አጋጣሚ ተፈጠረ። ትልቅ ሴት ነኝ። ሁሌ ተጠንቅቃችሁ አዘልቁትም። እዚህ ዓለም ላይ ይከሰታል። እና ዝም ብሎ ነው የሚያምረኝ። ብበላው በላው ብበላው ብበላው ደግሞ ሊያሾው ራሱ ምግቡን አቀርባ እንደዚህ ብስብስብስ ያርግሽ ብላ በቃ በጣም ነው እንትን የምጎመጀው ማለት ነው። ሰላም ሰላም፣ የተከበራችሁ ውድ ቤተሰቦቼ በጣም ይቅርታ ተማዘዝኩባችሁ። በስመ አብ ወወልድ ወመንፈስ ቅዱስ። መዋሸት አልችልም። ስንት ሳቄ መጣ በመድኃኒዓለም ለጠላት የማይስተው በሰው ሀገር እርግዝና።
ለነገሩ እርግዝና ነው የተመኘው ልጅ በረከት ነው። ምንም ግን በስማም ለእንደኔ አይነቱ ለዚያው ምንም አቅም ለሌለው ለጭንቀታ የምን እርግዝና ነው? አየህ ከምን ሀሳብ ተነስቼ መሰላችሁ? የሆነ YouTube channel አማርኛ ዝም ብሎ በየቦታው ድራማ የሚለቁ አሉ አይደል? እየሰሩ አዳዲስ የተከፈቱ እነዚህ YouTube ቻናሎች ስለ ህይወት ከሱ ሌላ ብዙ አሉ እና እውነቱ ያረገዝ መስላል ጡት ረስቶ ጌታ ሆይ አድነኝ። አይ ለጨዋታ ነው፣ አንዳንዴ ቀልድ ያስፈልጋል እንጂ ከሱ ሲራቅኩ ነኝ። ጌታ ይመስገን የለም እንደሱ አይነት ነገር። አምላክ ይጠብቃችሁ እናንተን በስደት በሰው ሀገር። እና እሱ ላይ comment እኔ comment ብዙ ጊዜ አላነብም፣ ግን ፊት ለፊት ላይ comment ኡ pin አድርገውት ይሆን አላውቅም። ማርገዝ አማረኝ ብላ አንዷ ጽፋለች። Comment ኡ ላይ ማለት ነው። ማርገዝ አማረኝ ብላ ጽፋለች። እነሱን አይቼ ለምን አንድ ቪዲዮ አረገዙ እያልሰራም ብዬ ለመስራት ፈልጌ ነው የተሟዘዝኩባችሁ። በጣም ይቅርታ አድርጉልኝ። እና እናቱ ማርገዝ አማረሽ በሰው ሀገር ምናልባት አሁን ሙቀቱ እየመጣ ስለሆነ ሩዝ እየቀነሽ ብይ፣ ትኩስ ትኩስ ነገር ማጠጭ። አያታችን አያታችን ሰው ሁሉ አንዳንዴ ይኮምካሉ። Comment ተውኝ። አሁን ለራሱ ኑሮ እርግዝና በሆነበት ሰዓት በሰው ሀገር ስደት ላይ ሆነሽ ምኑንም ማርገዝ የሚያምርሽ? Comment እንዲያውም ያስገባላችኋለሁ እዚህ ቪዲዮ ላይ ማለት ነው። Screen አንስቼ ማለት ነው። እና እኔ ደግሞ በአጋጣሚ ሰሞኑ ምግብ እየበላው ነው። ከኢትዮጵያ ያስመጣሁት አብሽም በሶ ምንም እየበላው በጣም ጨመርኩ። በ3 ሳምንት ጊዜ ውስጥ ተውኝ ግልብጥ ብሎ ሰውነቴ ለመቀነስ ነው እንጂ የምቸገረው፣ ፈጣሪ ይመስገን ሰውነቴ ቶሎ ነው የሚመለሰው። ወፍራለሁ እኔ አሁን እንደዚህ ጥሩ ምግቦች ምናምን የሚባሉትን አይደለም ዝም እየምበላው በሶ በሶ 2 ኪሎ በ10 ቀን ውስጥ ጨረስኩኝ። ከኢትዮጵያ የመጣ ጠዋትም ማታም ራትም ምሳም በሶ በሶ ማለት ነው። አሁን ለሶስተኛ ጊዜ ነው በሶ ቁርሴን፣ ምሳዬን፣ አሁን ደግሞ ራቴን ማለት ነው። አብሽ እሱ ነው መሰለኝ በ3 ሳምንት ጊዜ ውስጥ እንዳለ ተገልብጦ መጣ ሰውነትሽ። እና እንደ አጋጣሚ ደግሞ ፎቶ አንስቼው ሆዴን እርጉዝ ነው የምመስለው፣ በቃ የደረሰች እርጉዝ ማለት ነው። እና ለምን የሆነች ቪዲዮ አልሰራም እንደ ቀልድ ብዬ ብቻዬን ስሆን ተሟዘዝኩባችሁም። በእርግጥ እርግዝና ምንም አይደለም ቢወለድም፣ ግን የሰው ልጅ ያውም የአረቦች ነው የምን ልጅ ነው ሊሆን የሚችለው? ልጄ ልጄ ሁሉ ሊመስለኝ አይችልም። ነው የዛ ሂጄ ብወልደው እውነቴን ነው። እውነት ልጄ ሁሉ ሰው ናቸው። ግን እኔ ደግሞ የተለየ እንግዲህ ጭንቅላቴ በእነሱ ላይ የተለየ ነገር ስላለ ስለሚቀጡኝም ይሆናል እንግዲህ ስለሚያሰቃዩኝ ብዙ እንግዲህ ያውቁታል እንትኖቹ ማለት ነው። እና እይታዬ በጣም እንትን ነው እና ሰው ሁሉ የወለድኩ አይመስለኝም እዚህ እርግዤ ብሄድ። ለማንኛውም ብዙ ተናገር public ላይ ግን ያው እናንተ የምታዩት እህቶቼ ናቸው አማርኛ ምሰሙልኝ ማለት ነው። አንዳንዴ ሰው ከደረሰበትና ከሚኖረው ከሚያሳልፈው አንጻር ብዙ ሊናገር ይችላል። ከዚያ ወሰዱት። ያው በእኔ ጫማ ውስጥ ያለፈ የለምና ማለት ነው። ቆሞ መታየት እንዲገጽታ ያው እንዲህ ስታዩት ሰው ሁሉ ሙሉ ይመስላል። አንዳንድ ነገሮች አሉ ከአቅም በላይ የሆኑ ትቻቸዋለሁ። ለማንኛውም በጣም ይቅርታ ጊዜያችን ስለያዝኩባችሁ ተሟዘዝኩባችሁ። ሰላም ሁኑልኝ ባላችሁበት ሁላችሁም ሰላም ሁኑ። ግን ይችን like አድርጋችኋት እስኪወጡ ምን አለበት እህታችኋል። Like፣ share፣ subscribe ብታደርጉኝ አድጋለሁ። እንዲህ ብቻዬን እየለፈለፉ ማለት ነው። አትለፉኝ። የሆነ ልጅ ወንድማቸው አይደለው እርዱኝ እስኪ ያለው እሱ እኔ መህታችኋለሁ። እስኪ subscribe አድርጉኝ ልደግበት፣ ሀብታም ልሆንበት በ YouTube ማለት ነው። ለነገሩ ሀብታም ነው ፈጣሪ ይመስገን። ምን ምን ጎሎብኝ ነው?
እንደ ሀሳቤንም ጭብጥ የሌለው ሀሳቤን ካካፈልኳችሁ ይበቃችኋል። ብቻዬን ሁኜ ማለት ነው። ቻው፣ ሰላም ሁኑልኝ።